ሰላም፣ እንዴት ቆያችሁ? በአዳዲስ ዕለታዊ መረጃዎች ተመልሰናል። እስከ መረጃችን ፍጻሜ አብራችሁን ትቆዩ ዘንድ ጋበዝናችሁ። የአሜሪካ የባህር ኃይል መርከቦችና አውሮፕላኖች በሚቀጥሉት 2 ሳምንታት ውስጥ የታይዋን ባህር እንደሚያልፉ ዋይት ሀውስ አስታወቀም። በአካባቢው የቻይና ወታደራዊ ልምምዶችን ያወገዘው የብሔራዊ ደህንነት ምክር ቤት ቃል አቀባይ ጆን ከርቢ እንደገለጸው፣ የአሜሪካ መከላከያ ሚኒስትር ዩኤስኤስ ሮናልድ ሬገን የተሰኘችውን አውሮፕላን ጫኝ መርከብና አጃቢዎቿን ሁኔታውን ለመከታተል በታይዋን አቅራቢያ እንደሰፈሩ ተናግሯል። የቻይናን ተቃውሞ ወደ ጎን ያሉት የአሜሪካ ምክር ቤት አፈ ጉባኤ ናንሲ ፔሎሲ ታይዋንን ሲጎበኙ ሬገንና አጃቢዎቿ በምስራቅ ቻይና ባህር ተሰማርተው እንደነበርና አሁን ላይም በጃፓን እንደሚገኙ ነው የተገለጸው። በሁኔታው ክፉኛ የተቆጣችው ቻይና በታይዋን ዙሪያ ሰፊ ልምምዶችን በማድረግና በደሴቲቱ አካባቢ በርከት ያሉ ሚሳይሎችን በመተኮስ ለፔሎሲ ጉብኝት ምላሽ ሰጥተዋል። ውጥረቱ መባባሱን ተከትለው የአሜሪካው ፕሬዚዳንት ጆ ባይደን የጦር አውሮፕላን ተሸካሚ መርከቦችን ቀደም ብሎ ከታቀደው ረዘም ላለ ጊዜ በአካባቢው እንዲቆዩ ማዘዝ ብልህነት ነው ሲሉ ቃል አቀባዩ ተናግረዋል። ቃል አቀባዩ አክለውም የቻይና የሚሳኤል ሙከራዎች ኃላፊነት የጎደላቸውና በአካባቢው ሰላምና መረጋጋትን ለማስጠበቅ ከያዝነው ረጅም ጊዜ ግባችን ጋር የሚጋጭ ነው ሲሉም ተደምጧል። ለ10 ዓመታት ያክል ታይዋንን በመደገፍና ነፃና ክፍት የሆነ ኢንዶ ፓሲፊክን በመከላከል ከዓለም አቀፍ ሕግ ጋር በተጣጣመ መልኩ በምዕራብ ፓሲፊክ ባህርና ሰማይ ላይ ከመስራት ልንታገድ አይገባም በማለትም ተናግረዋል። ከርቢ አያይዘውም የአሜሪካ አየር ኃይል የሚኒቴማን 3 አህጉር አቋራጭ ባሊስቲክ ሚሳኤል ሙከራ ለሌላ ጊዜ ማራዘሙን ያስታወሱ ሲሆን፣ ነገር ግን ይህ ሙከራ በቅርብ ጊዜ ውስጥ እንደሚደረግና የአሜሪካው የኒውክሌር መከላከያም ደህንነቱ የተጠበቀ፣ አስተማማኝና ውጤታማ ነው ማለታቸውን አርቲ ኒውስ ዘግቧል። የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ቻይና ታይዋንን በመክበብ እያደረገች ያለችው ወታደራዊ ልምምድ ዛሬ በሰጡት ጋዜጣዊ መግለጫ ማውገዛቸውን አልአረቢያን ኒውስ ዘግቧል። ይህ በእንዲህ እንዳለም የቻይና ወታደራዊ ኃይል የታይዋንን ማዕከላዊ መስመር በተደጋጋሚ ማቋረጡን ሮይተርስ ዘግቧል። ዘገባው እንዳተተውም ዛሬ ማለዳ ላይ ወደ 10 የሚጠጉ የቻይና የባህር ኃይል መርከቦችና 20 ወታደራዊ አውሮፕላኖች የታይዋንን ማዕከላዊ መስመር ማቋረጣቸውን የታይዋን ምንጮች መናገራቸውን ተዘግቧል። የህዝባዊ ቻይና ሪፐብሊክ መንግስት በአንድ ቻይና ፖሊሲ እና የአንድ ሀገር ሁለት ፖሊሲ በሚል መርህ በመመራት ታይዋን የቻይና ግዛት አንድ አካል እንደሆነችና በጽኑ እንደምታምን በተደጋጋሚ ገልጻለች። በርካታ ሀገሮችም ይህን የአንድ ቻይና ፖሊሲ እንደሚደግፉ ሰሞኑን በውጭ ጉዳይ ሚኒስትሮቻቸው በኩል ባወጡት መግለጫ አስታውቋል። አሜሪካም የሻንጋይ የጋራ መግለጫ ተብሎ የሚታወቀውና በፈረንጆቹ በ1972 ከቻይና ጋር በጋራ ባወጡት መግለጫ ላይ ዩናይትድ ስቴትስም ለመጀመሪያ ጊዜ የአንድ ቻይና ፖሊሲ እንደምትቀበልና ታይዋንም የቻይና አካል እንደሆነች እውቅና ሰጥታ እንደነበር ይታወሳል። ለዚህም የዓለም ባንክ ከዚህ በፊት ከተመደበው 276 ሚሊዮን አሜሪካ ዶላር ተጨማሪ 200 ሚሊዮን ዶላር መመደቡን አስታውቋል። በሌላ መረጃ የቻይናውና የጃፓን የውጭ ጉዳይ ሚኒስትሮች በታይዋን ላይ በግሩፕ 7 የጋራ መግለጫ ላይ በፕኖምፔን ሊያደርጉት የነበረው የሁለትዮሽ ስብሰባ መሰረዟን የቻይና የውጭ ጉዳይ ሚኒስትር ቃል አቀባይ ውሃ ቺንግ አስታውቁ። የጃፓን መንግስት ከግሩፕ 7ና የአውሮፓ ህብረት አጋሮች ጋር ቻይናን ተችተው መግለጫ ካወጣ በኋላ ቻይና ካሁን በኋላ በፕኖምፔን በቻይናና በጃፓን የውጭ ጉዳይ ሚኒስትሮች መካከል ስብሰባ ለማድረግ እቅድ እንደሌለው አስታውቃለች። በጃፓን መንግስት መግለጫዎች የተዛባ ሀሳብና የአንድ ቻይና ፖሊሲ የሚቃወም እንደሆነ ነው የተገለጸው። በዚህ መግለጫ የቻይና ሉዓላዊነት በመጣስ የአሜሪካ እርምጃ ትክክል ያደርጋል ተብሏል። የቡድን 7 የውጭ ጉዳይ ሚኒስትሮች ቻይና በቅርቡ በወሰደችው እርምጃ በተለይም ሀገሪቱ በታይዋን ዙሪያ የምታደርገው ወታደራዊ ልምምድ እንዳሳሰባቸው ገልጸዋል። ካናዳ የዩክሬን ወታደራዊ ምልምሎችን ለማሰልጠን እስከ 225 የሚደርሱ የካናዳ ጦር ኃይሎችን ወደ እንግሊዝ እንደምትልክ የካናዳ የመከላከያ ሚኒስትር አስታወቀም። ከ2015 ጀምሮ ካናዳ 33,000 የዩክሬን ወታደራዊና የደህንነት አባላትን አሰልጥናለች። ነገር ግን በሩሲያ ዩክሬን ጦርነት ምክንያት ተቋርጦ ነበር ነው የተባለው።
የኔቶ አባላት ዩክሬን ከሩሲያ ጋር ለምታደርገው ጦርነት ለመዘጋጀት ተጨማሪ የጦር መሳሪያዎችን እንድታገኝ ከመከላከያ ኩባንያዎች ጋር በቅርበት እየሰሩ መሆናቸውን የኔቶ ዋና ጸሐፊ ጀንስ ስቶልተንበርግ ተናገሩ። ለሮይተርስ በሰጠው ቃለ ምልልስም ብዙ ድጋፍ እያደረግን ነው፣ ነገር ግን የበለጠ መስራትና ለረጅም ጊዜ ዝግጁ መሆን አለብን ሲሉ ተደምጠዋል። አምነስቲ ኢንተርናሽናል እንዳለው የዩክሬን ጦር ራሱን በመኖሪያ አካባቢዎች በማስቀመጥ የዜጎችን ሕይወት አደጋ ላይ እየጣለ ነው ብሏል። ሪፖርቱ የዩክሬን መንግስት ተወካዮች ውድቅ አድርገውታል። የሰብአዊ መብት ተሟጋቾች ቡድን ተመራማሪዎች እንዳረጋገጡት የዩክሬን ኃይሎች የአንዳንድ ትምህርት ቤቶችንና ሆስፒታሎችን እንደ መሰረት አድርገው በመጠቀም በመኖሪያ ቤቶች አቅራቢያ እየተኮሱና አንዳንድ በመኖሪያ ቤቶች ውስጥም እንደሚኖሩ ነው የገለጸው። የዩክሬን ምክትል የመከላከያ ሚኒስትር ሃና ማሊያር አምነስቲ መሬት ላይ ያለውን ሁኔታ መረዳት አልቻለም ሲሉ ከሰዋል። በሌላ መረጃም ሩሲያም የሃይፐርሶኒክ ሚሳይል ፕሮግራም ኃላፊዋን አሰረችም። የሃይፐርሶኒክ ሚሳይል ቢያንስ ከድምፅ በ5 እጥፍ ፍጥነት ይበልጣል። ኃላፊው የታሰረው በሀገር ክህደት ወንጀል ተከሶ ነው። የሩሲያ መንግስት የሃይፐርሶኒክ ፕሮግራም ኃላፊን በሀገር ክህደት ወንጀል ክስ አስራለች። ሮይተርስ የሩሲያ ታስ ዜና አገልግሎት ጠቅሶ እንደዘገበው የሩሲያ የጸጥታ ባለስልጣናት በሀገር ክህደት ወንጀል የተከሰሰውን የሃይፐርሶኒክ ፕሮግራም ኃላፊ ከኃላፊነት በማንሳት አስራለች ተብሏል። ሃይፐርሶኒክ መሳሪያዎች ከድምፅ 5 እጥፍ ያላቸው ሲሆን ሌሎች እንደ ኪንዛል ያሉ ሚሳይሎች ደግሞ ከድምፅ 10 እጥፍ ፍጥነት አላቸው ተብሏል። ሁለት አይነት የሃይፐርሶኒክ ሚሳይሎች ያሉ ሲሆን በከፍተኛ ሞተር የሚንቀሳቀሱ ሲሆን በሁለተኛ ደረጃ ደግሞ ከሚሳይል የሚተኮሱ ኢላማዎች የሚመቱ ናቸው ተብሏል። ሩሲያም፣ ቻይና፣ አሜሪካ በጣም ዘመናዊ የሚባል ሱፐርሶኒክ ሚሳይል አላቸው ሲሆን ሌሎች ሀገራት ማለትም ጃፓን፣ ጀርመን፣ ህንድ፣ አውስትራሊያን ጨምሮ ሃይፐርሶኒክ ሚሳይል የታጠቁ አገሮች ናቸው። ሩሲያ በፈረንጆቹ በ1980ዎቹ ጀምሮ ጥረት ስታደርግ የቆየች ቢሆንም አሜሪካ ጸረ ባለስቲክ ሚሳይል ስምምነት በፈረንጆቹ 2002 ካወጣችውና የአሜሪካ የሚሳይል መከላከያ ወደ አውሮፓ ከተላከ በኋላ ሩሲያ ሚሳይል የማልማት ፕሮግራሟን ከፍ አድርጋለች ተብሏል። የሩሲያ ፕሬዝዳንት ቭላዲሚር ፑቲን ከቱርክ አቻቸው ጋር ሊገናኙ እንደሆነ ተነገረ። ፕሬዝዳንት ቭላዲሚር ፑቲንና ረሲፕ ጣይብ ኤርዶጋን ዛሬ በሩሲያ የባህር ዳርቻ ከተማ ሶቺ ተገናኝተው እንደሚወያዩ ነው የተገለጸው። ሁለቱ መሪዎች በፈረንጆቹ ሐምሌ 19 ቀን በቴህራን ከተማ ተገናኝተው የነበረ ሲሆን ከ2 ሳምንት ቆይታ በኋላ ደግሞ ዛሬ በሩሲያ ይገናኛሉ ነው የተባለው። የሁለቱ ፕሬዝዳንቶች ውይይት በሩሲያ ዩክሬን ጦርነትና በሶሪያ ላይ እንደሚያተኩር ነው የተጠቆመው። ፕሬዝዳንት ቭላዲሚር ፑቲንና የቱርክ አቻቸው በመካከለኛው ምስራቅና በማዕከላዊ እስያ ቀጠናዎች ባሉ አዳዲስ ጉዳዮች ዙሪያ እንደሚወያዩ ነው የተነገረው። የቱርክ ፕሬዝዳንት ሀገራቸው ከሩሲያ ጋር ያላትን ግንኙነት ለማጠናከር ፍላጎት እንዳላት ከሰሞኑ መግለጫቸው የሚታወስ ሲሆን ፕሬዝዳንት ፑቲንን የማያገኙት በሁለትዮሽ ጉዳዮች ላይ ማውራትን ጭምር እንደሆነ ነው የተገለጸው። የቱርክና ሩሲያ መሪዎች ዛሬ በአካል የሚገናኙት በሶሪያ የሚደግፏቸው ኃይሎች እርስ በርስ እየተካኮሱ ባሉበት ወቅት ነው። ቱርክ የፕሬዝዳንት ባሽር አልአሳድን ተቃዋሚዎች ስትደግፍ፣ ሩሲያ ደግሞ የፕሬዝዳንት ባሽር አሳድን መንግስት አይዞ ስትል ቆይታለች። ሁለቱ መሪዎች ብዙ ጉዳዮች ላይ ይወያያሉ ተብሎ የሚጠበቅ ሲሆን የሶሪያ ጉዳይ ግን ቀዳሚ አጀንዳ እንደሚሆን ነው የተገለጸው። በስተመጨረሻም በደቡብ አፍሪካ የሚኖሩ ኢትዮጵያውያን ለአል ዐይን አማርኛ እንደተናገሩት በአገሪቱ በሚስተዋሉ መጤ ጠል እንቅስቃሴዎች ምክንያት የበርካታ ኢትዮጵያውያን ሱቆች ተሰብረው ንብረታቸው ተዘርፏል ብለዋል። ኢትዮጵያውያኑ በደቡብ አፍሪካ ውስጥ የተስፋፋ ለመጣው መጤ ጠል እንቅስቃሴ አንዳንድ የፖለቲካ ፓርቲዎች በሚያደርጉት ቅስቀሳ ዋነኛ አጀንዳቸው በውጭ ዜጎች ላይ ያነጣጠረ መሆኑ እንደሆነ ነው የተናገረው። የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር መለስ አለም በደቡብ አፍሪካ የሚኖሩ ኢትዮጵያውያን ዜጎች ደህንነት ለማስጠበቅ እየተንቀሳቀሰ መሆኑና በጉዳዩ ላይ ከደቡብ አፍሪካ መንግስት ጋር ውይይት እንደሚደረግ ለአል ዐይን አማርኛ አስታውቋል። የዛሬ መረጃችን ይህን ይመስል ነበር። እስከ ሌላ መረጃ እስክንገናኝ መልካም ጊዜ ተመኘን።